በህይወት መስመር የተጠፋፉ ሰዎች እንዲገኙ እንግዲህ እንግዶች እዚህ እየመጡ ሀሳባቸውን ይገልጻሉ። አሁንም እንግዶች አሉን። እንተዋወቃችሁ። መጀመሪያ እማዬ ከእርሶ እንጀምር።
እሺ።
ማንን በል ስሞትን?
ታደለች ወልደ ሚካኤል።
ታደለች ወልደ ሚካኤል።
እኔ መስከረም ዲባባ።
መስከረም ዲባባ። የሚፈለገው የእርሳቸው ልጅ ያንቺ ደግሞ ወንድም እንደሆነ አውቀናል።
ወንድም።
እና እስቲ ታሪኩን ከማን እንጀምር? ከእሳቸው እንጀምር።
ከኔ።
ምንድን ነው የተፈጠረው? ልጁ የት ሄዶ ነው?
ልጁ በፊት ከኔ ጋር ይኖር ነበር፣ አብረን እንኖራለን።
መቼ ነው? የት?
31 አመት ይሆነዋል።
እሺ።
አሁን ይሄ ወር በጥቅምት ወር ነው። ትምህርቱን ትቶ ወደ ስራ ልገባ አሰበ።
ስንት ዓመት ይሆነዋል ያኔ?
11 አመት ይሆነዋል።
እሺ።
አስራ ማነው 31 አመት ይሆነዋል።
ያኔ
አይ ከጠፋ 31 አመቱ።
ያኔ ትልቅ ልጅ ነው።
ያኔ 16 16 17 ይሆነዋል።
ያኔ ሲጠፋ ግን ስንት ዓመቱ ነበረ? ታስታውሻለሽ አንቺ?
አዎ እኔም አስታውሳለሁ።
እሺ።
አሁን እንግዲህ መስከረም ነው ትምህርት ቤትም ከፈተው። እስከ ጥቅምት መጨረሻ ድረስ ትምህርቱን አልጀመረም። ለምን አልጀመርክም ብዬ ማታ ጠየቅኩት። አይ እኔ ማዘር እኔ ስራ ልገባ ነው የምፈልገው አለ።
እሺ።
አይ ያ ነገር አያስማማንም፣ እንግዲህ 11ኛ ክፍል ተፈታኝ ነህ፣ ይሄ ነገር አያስማማንም። ድሮም እኔ ነኝ የማሳድጋችሁ፣ አሁንም እኔ ነኝ፣ ለእኔም ቻንሴ ለእናንተም ትምህርት ነው አልኳቸው። እና ተነስቼ እኔ አዳሪ ነበርኩ፣ ወደ ስራ ሄድኩኝ።
የት አካባቢ ነበር የምትኖሩት?
አቃቂ ነን፣ አቃቂ ቃሊቲ ክፍለ ከተማ።
አቃቂ ቃሊቲ።
አዎ።
እሺ።
አሁን ወደ ስራ ሄድኩኝ። አድሬ ጠዋት ስመጣ አለ ቤት። አሁን እና ቡና ጠጣን እና ቁርስ ምናምን በላንና መጥቶ ተነስቶ ተጣጥቦ በላ። አሁን ስማ አልኩት፣ እስከ ዛሬ ድረስ የሚያስተምርኩ እኔ ነኝ፣ አባት አይደለም። እና አሁንም ቢሆን ትምህርት እንድትቀጥል ነው የምፈልገው። አሁን 11ኛ ዓመት ማለት 11ኛ ክፍል ነው፣ ወደ 12 እንግዲህ ሊያልፍ ነው። ስለዚህ ትምህርትን ቀጥል፣ እኔ ስራ አልፈልግም፣ ምንም ሆነ ምንም በራሴ ደሞዝ ነው የምንተዳደረው አልኩት። በቃ ምንም የጋላም ያመራም አላለም፣ ወጣ። አሁን ከቤት ወጣ። በቃ ወጣና ትንሽ ቆይቶ መጥቶ ወረቀት ጻፍ ጻፍ አድርጎ
ምን የሚለው ወረቀቱ?
እንዲህ ውርውር አደረገና ወጣ። ግን እንደዚህ በአይኔ ጠብቀዋለሁ፣ ምን እንዳደረገ አላየሁም። እኔም ተነሳሁና ወደ ሌላ ስራ ሄድኩኝ። አሁን አላነሳሁም፣ አላነበብኩትም።
አላነበቡትም ወረቀቱን?
እሺ።
አሃ።
አሁን ተነስቼ ሄድኩኝና በቃ የሆነ ጉዳይ ቦታ ደርሼ ተመልሼ ስመጣ የለም። የት ሄደ እሸቱ ብዬ ስጠይቅ ሰፈር አላየንም አሉኝ። አሁን ለእኔ መጀመሪያ ልጄ ነው፣ ያለሱ ልጅ የለኝም እኔ።
ስንተኛ ልጅ ሆነው ለእርሶ? የመጀመሪያ ልጅ።
ኦ።
አሁን ደብዳቤ ላይ ምን ይላል? እኔ የለሁም አባቴ ጋር ሄጃለሁ፣ አትፈልገኝ፣ አላገኝም፣ አታገኘኝም አለ ደብዳቤውን ሳነብ። አሁን ከዛ በቃ ወደ ላይ ሮጥኩ፣ ወደ ታች ሮጥኩ፣ በቃ ፈለግኩ አጣሁኝ። በቃ ያው እነሱ ጋርም ጠየቅኩኝ፣ እነሱ ጋርም አዲስ አበባ መጥቼ ጠየቅኩኝ፣ በየቦታው በየዘመድ ቤቱ ጠየቅኩኝ። አየኝ የምለኝ ሰው የለም።
አባቱ የት ነበር የዛኔ የሚኖረው?
እዚህ ነበር እሱ በፊት እዚህ አዋሬ ነበር።
የት?
እኔ ስራ ፍለጋ አቃቂ ነኝ ያለሁት፣ ከእነሱ እናት ጋር ነው እሱ የነበረው። እና ከዛ በኋላ ነው እነኚህ ሶስት ልጆች የወለደው እሱ ከተወለደ በኋላ ማለት ነው ከእነሱ እናት ላይ። አሁን አባቴን አባቴን ስል ልጁ በፊት አምቦ ወንድሜ ጋር ነበረ የሰጠሁት የማረው። አሁን ከዛ መጣሁትና በቃ ያው ከእነሱ ጋር ማስተዋወቅኩት። አባቱም አልነበረም፣ ወደ ጅማ ሄዷል ማለት ወሬ ሰማ። ያው በቃ እኔም ወደዛ መሄድ አለብኝ ብሎ ሄደ። በቃ ቀረ ቀረ።
ጅማ።
ወደ ጅማ ነው እንግዲህ አቅጣጫ። አባትየውማ ተገናኝቶ አባትየው መጥቷል፣ እሱ ግን አልመጣም።
አሃ።
ከዛ አባቴን ብሎ ታዲያ ወዴት ሄደ ማለት ነው? ምንም አይታወቅም።
እሱ መኪና ሳፍሬው ወደዚህ ልክ ያለሁ እኔ መኪና ሳፍሬ በወቅቱ ወደዚህ ጋር ተመለስ ብዬ ብያለሁኝ። እኔ ግን ከዛም በኋላ እንግዲህ አላየሁም ማለት እሱን። ከዛም በኋላ ተገናኝተዋል
ግን ከአባቱ ጋር ተገናኘ።
እዛ ሄዶ አግኝቶታል።
አባቴ ጋር እሄዳለሁ እንዳለው ከአባቱ ጋር ተገናኘ ጅማ።
አዎ
ተገናኝተዋል። ጅማ አዎ
እንዲሁ አሁን ታሪኩን ግልጽ ለማድረግ የእርስዎ የመጀመሪያ ልጅ ሆነው
ጅማ አካባቢ
አዎ አዎ
ብቸኛ ልጅ ነው አይደለም? ብቸኛ ልጅ ሆነው
ከሱ በታች አሉ ሌላ።
አዎ
ከሱ በታች ሌላ።
ስለዚህ ይቅርታ ስምሽ ማን ነበር?
መስከረም።
መስከረም። ደግሞ ከመስከረም እናት የሚወለዱ ሶስት አሉ አይደለም? ሌሎች ሶስት አሉ።
አዎ ከእሷ ጋር ሶስት።
ስለዚህ አንቺ ወንድምሽን ነው የምትፈልጊው፣ እርስዎ ልጅዎን፣ የአንድ አባት የሚያገናኛችሁ።
አዎ አዎ የአንድ አባት።
መልካም። ስለዚህ ከአባት ጋር ተገናኝተዋል።
አዎ።
ወደ አዲስ አበባ መለሱት ከጅማ። እዚህ
አዎ
አባቴ
ጋር ነው የጠፋው።
መለሰ።
እንደሚለው ወደ አዲስ አበባ ልኬዋለሁ፣ አሳፍሬ አግኝቼው እኔ ያለሁበት ቦታ ጥሩ ስላልሆነ ሀገሩ መጥፎ ነው።
እሺ።
አንተን ከማግኘት በፊት አንተን ስፈልግ 3 ወር ወርቅ ማዕድን የሚወጣበት ቦታ ጋዛ የቀን ስራ ሰርቻለሁ አለኝ። ከዛ በኋላ እኔን ካገኘኝ በኋላ አገሩ መጥፎ ነው፣ እዛ አካባቢ መኖር መስራትም የለብህም፣ ወደ እናትህ ተመለስ ብዬ አብሬው አድሬ አንድ አልቤርጎ አብረን አድረን መኪና ውስጥ ከትቼዋለሁ ነው የሚለው አባቴ። ከዛ በኋላ ግን አባታችንን የኔ ታናሽ የኔ ተከታይ ሄዶ እዛ ካለበት ሀገር ይዞት መጣ፣ እኛ ጋር ኖረ። እሱ ግን አልተመለሰም። አባቴ ግን አብሬው አድሬ ያለው አግኝቼዋለሁ፣ አገሩ መጥፎ ሀገር ወርቅ ማዕድን ስለሆነ ሊናድብክ ይችላል፣ አንተም ላትግባባ ትችላለህ፣ ተመለስ ብዬ አዲስ አበባ ውስጥ ከትቼዋለሁ ነው የሚለን አባታችን።
አዲስ አበባ መኪና ውስጥ
ልክ ያለው ነው።
አዎ ግን አልተመለሰም ወደዚህ።
ከጅማ
በመሀል ነው በቃ የጠፋው ማለት ነው።
አዎ
ከዛ ወደዚህ መጣ ተባለ፣ ከዚህ ደግሞ ወደዛ ሄዷል።
አዎ
ስለዚህ በመሀል የት እንደሄደ ጠፋ ማለት ነው።
አባታችን የለም።
አዎ
አሁን ከጠፋ 31 ዓመት ሆኖ ማለት ነው።
የዛሬ 31 ዓመት
አባታችን ከመጣ ወደኛ ጋር ከተቀላቀለ 17 ዓመት ሆኖታል።
እዛው እያለ ነው ያኔ።
እዛ ቆይቶ አንድ 5 ዓመት 6 ዓመት ከቆየ በኋላ አመጣ ነው እኛ ሄደን እሱ ከኛ ጋር መኖር ከጀመረ 17 ዓመት ኖሯል። በዛ መሀል ላይ ግን ሌላም ሰው መልእክት ብንልክ እሱ የነበረበት ሀገር ላይም ቢላክ እዛ አካባቢ ላይ አልመጣም ነው የሚሉት።
አዎ። አሁን አዲስ አበባ ነው የምትኖሩት? አዋሬ እዛ አዋሬ ነው የምትኖሩት።
እኛ አዲስ አበባ
አባትሽ አሉ?
አለ
በጣም ጥሩ። ማን ነው ስማቸው? ሙሉ ስማቸው? እስከ አያት
ዲባባ መርጊያ፣ ዲባባ መርጊያ።
ዲባባ መርጊያ። እስከ አያት አላቸው?
አዎ ዲባባ መርጊያ ጅማ።
ዲባባ መርጊያ ጅማ።
ስለዚህ እኮ የሚፈለገው ማለት እሸቱ ዲባባ መርጊያ ነው ማለት ነው።
መልካም። አዎ መርጊያ ጅማ።
አዎ
መርጊያ ጅማ።
አዎ በጣም ጥሩ።
በአጋጣሚ ስሙን ቀይሮ ሊሆን ከቻለ የእሷ ወንድም ሲያሳድገው በሌላ ስም ነበር የሚጠራው እዛ ሀገር ላይ ሲኖር ማለት ነው።
እሺ
ስሙን ንገረኝ።
ሀብተማርያም ገለታ ነው ስሙ ነው። ስሙ ግን ማነው? ክርስትና ስሙ ነው።
ክርስትና ሀብተ ማርያም።
ሀብተማርያም ክርስትና ስሙ ነው። ገለታ ያ ወንድሜ ስለነበረ እሱ ጋር ስለነበረ በቃ በሱ ስም እስከ ስድስተኛ ክፍል ተጠራ።
እሱ ጋር ሲያሳድገው ገለታ ማርያም
ከዛም በኋላ ራሱ በቃ ስሙን ለመቀየር ሲፈልግ በአባቱ ስም ቀየረ።
ሀብተ ማርያም ገለታ፣ ይሄ አንዱ አማራጭ ነው።
አዎ አዎ፣ ድባባ
ሌላው ደግሞ
እሸቱ ዲባባ።
እሸቱ ድባባ።
እሸቱ ዲባባ። ስለዚህ እነዚህ ሁለት ስሞች ናቸው ማለት ነው። መልካም። ብቸኛ ልጅ መሆኑ ያሳዝናል። የበለጠ
እንግዲህ
መልእክት ይላኩለት እንግዲህ ለልጆ፣ አንቺም የእህትነትሽን እማማም የእናትነትዎን መልእክት ይላኩለት፣
እሺ እንግዲህ ልጄ እኔ ልሞት ደርሻለሁና እንደው ቀብሬ ላይ እንኳን ለአንድ ቀንም እንድትቆም ና።
ይንገሩት። አዎ
በቃ በቃ
አይዞት አይዞት እማዬ
አይዞት።
እንግዲህ በሽተኛም ነኝ፣ ያመኛል፣ ችዬ መንቀሳቀስም አልችልም። ደም ግፊትና የልብ መዛወር አለብኝ። እንግዲህ የምሰማ ከሆነ እንግዲህ ካለ በህይወት እንግዲህ በህይወት መኖሩን እርግጠኛ አይደለሁም።
አይዞት። እዚህ እንግዲህ
ፎቶግራፍ አላችሁ?
አለው የአባቱ የእሱም ጉርድ ፎቶግራፍ ለእኔ የሰጠኝ ጉርድ ፎቶግራፍ ከ30 ዓመት በፊት ጉርድ ፎቶግራፍ ብላ ካለችው እና ሊሄድ ሲል እኔ የአባቴን ፎቶ ስጪኝ ማሳደግ እፈልጋለሁ ብሎ ሲለኝ የአባቴን ፎቶግራፍ ከመታወቂያ ላይ ነቅዬ ሰጠሁት።
የእሱ የራሱ ፎቶግራፍ አለ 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 አለ።
እሱም ፎቶግራፍ ይዞት ነው በቃ የጠፋው ማለት ነው ከቤት ሲጠፋ።
ከአንቺ ጋር ትተዋወቃላችሁ አይደለም?
አዎ በደንብ አውቀዋለሁ።
በደንብ ቤተኛ ነን፣ እንተዋወቃለን።
በደንብ
ልጅነትም ቢሆን በደንብ ታስታውሻለሽ።
አዎ እንዴ
31 ዓመት ረጅም ጊዜ ነው ብዬ ነው።
ያው እስከተዋወቅንበት ጊዜ ጀምሮ በጣም ቅርርብ ነበረን። እኛ ጋርም ይመጣል፣ እኛም እነሱ ጋር እሄዳለሁ። እኔም ከእነሱ ጋር አንድ 2 ወር 6 ወር አካባቢ ሄጄ አብሬያቸው ኖሬያለሁ።
አቃቂ አይ እንደዛማ ከሆነ በደንብ ትተዋወቃላችሁ።
ስለዚህ በደንብ አስታውሰዋለሁ። አይ
በደንብ
አዎ
አስታውሰዋለሁ፣ በጣም አውቀዋለሁ።
መልካም። መልእክትሽን አንቺም ላኪለት።
እኔ የምለው በዚህ አጋጣሚ አግኝቼ ፎቶህን በመስጠቴና ከእናት በመለያየቴ በጣም እጸጸታለሁ። እና በህይወት ካለ ለእናቱ ሲል እሷም ከሱ የምትፈልገው ነገር የለም ማየት ልጠይቃት በሄድኩ ቁጥር ወይ የሆነ ነገር መልእክት ላደርሳት የሚሄድ ስለሚመስላት ካየ እሱ እንኳን በህይወት ባይኖር ፎቶውን አይቶ ያለበትን ደረጃ ሊነግረን የሚችል ሰው በምድር ላይ ሊኖርም ላይኖርም ይችላል። ግን በቃ እውነታውን ሊነግረን የሚችል ሰው ካለ እሱም በዚህ አጋጣሚ እንዴት እንዳሳደገችው ያውቃል። ስለዚህ በህይወት ካለ መልስ ቢሰጠን እላለሁ። አመሰግናለሁ።
አዎ በጣም ከባድ ስሜት ነው።
ለእሷ በጣም ይከብዳል።
ብቸኛም ልጅ መሆኑ ለአንቺም ለሁሉም ከባድ ነው። ግን ደግሞ ይህንን በህይወት ካለ ይህን ፕሮግራም ሊያይ ስለሚችል እሱ ራሱ እሱ እንኳን ባያይ እሱን የምታውቁ በሙሉ እንግዲህ እናታችን ያው እንደምታዩት የማምሻ እድሜ ላይ ናቸው። ብዙ ነገር ያስፈልጋቸዋል። አሁን ተስፋ ነው የምናየው። ይህን ተስፋ ግን አናጨልምም። ሁላችንም በያለንበት ወንድማችንን ካየን እንግዲህ ታች በተመለከተው አድራሻ ማንኛውንም አይነት መረጃ እንድታቀብሉን በቤተሰብ ስም አደራ ለማለት እንወዳለን። እንግዲህ አምላክ ይርዳችሁ። ማይ አይዞት፣ ተስፋ ነው ከዚህ በኋላ።
መልካም
አይዞት የኔ እናት፣ አይዞሽ አንቺም አምላክ ይርዳችሁ።
አሜን።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።